ኢትዮጵያ በአረንጓዴ አሻራ ለቀጠናው ሀገራትን ጨምሮ ለመላው አፍሪካውያንና ለዓለም ምሳሌ የሚሆን የችግኝ ተከላ መርሃ ግብር ማከናወኗን ገልጸዋል። ኢትዮጵያ በምስራቅ አፍሪካ ያላት ቀጠናዊ ትስስርና ተጽዕኖ ፈጣሪነቷ በሰላም፣ በልማት፣ በችግር ፈቺነቷና በሁነኛ አጋርነት መታየት እንዳለባት ገልጸዋል። በኢኮኖሚያዊና በመሰረተ ልማት ዘርፎች ያላትን ትብብር በአረንጓዴ አሻራ ዲፕሎማሲም በላቀ ሁኔታ ለማስቀጠል እየሰራች መሆኑን ነው የተናገሩት። በዚህም በአፍሪካ ቀንድ ተጽዕኖ ፈጣሪነቷ ሁነኛ አጋርነቷ ጎልቶ እንዲወጣ የአረንጓዴ ዲፕሎማሲው ቀጠናዊ ትስስር እንዲኖረው ተደርጎ እየተከናወነ መሆኑን ነው የጠቆሙት።
ባለፈው ዓመት የተጀመረው ከጎረቤት ሀገሮች ጋር እንዲህ አይነት የ Green Legacy ፕሮግራምን ተግባራዊ ማድረግ ስራ በስኬታማ ሁኔታ ተጀምሯል። ይሄ መስፋት አለበት። ኢትዮጵያ በ Horn አፍሪካ ላይ እንደ አንድ ትልቅ አገር፣ እንደ anchor ሆና ስትንቀሳቀስ ተጽዕኖ ፈጣሪነቷ በልማት፣ ተጽዕኖ ፈጣሪነቷ በሰላም፣ ተጽዕኖ ፈጣሪነቷ በችግር ፈችነትና በሁነኛ አጋርነት መታየት አለበት። ያን ለማድረግ የአረንጓዴ ልማት ስራችን በአገሪቱ ክልል ብቻ ሳይሆን ተሻጋሪ ሆኖ ለቀጠናዊ ትስስር መሰረት እንዲሆን ለማድረግ እየሰራና ያለ ነው። ተጀምሯል፣ ተጠናክሮ ይቀጥላል። የዲፕሎማሲው አንደኛው green diplomacy ስራ ሆኖ ይቀጥላል ማለት ነው።
ኢትዮጵያ የገጠሟትን አገራዊና ዓለም አቀፋዊ ፈተናዎችን አሸንፋ ትንሳኤዋን እውን ታደርጋለችም ብለዋል ምክትል ጠቅላይ ሚኒስትሩ። በአረንጓዴ አሻራ መርሃ ግብር የተመዘገቡ ስኬቶች በሰላምና ጸጥታ፣ በኢኮኖሚና ማህበራዊ ዘርፎች መደገም ይገባልም ብለዋል። በመሆኑም መንግስት ከችግኝ ተከላ ጎን ለጎን የዜጎችን ሕይወት እየቀጠፉ በሚገኙ ጸረ ሰላም ኃይሎች ላይ የማያዳግም እርምጃ በመውሰድ ሰላምና ጸጥታን ለማስፈን እንደሚሰራም አረጋግጠዋል።
የህዝቦች ደህንነት መከበር አለበት። አካባቢው ለትውልድ ለመጪው ዘመን የተሻለ አገር ለማስረከብ ከፍተኛ ስራ መስራት ይኖርብናል። እንዲህ እንዲህ አይነት ጥሩ ጥሩ ስራዎች ይሰራሉ። በጎን ደግሞ ዜጎች ሲጨፈጨፉ ከባድ መርዶና ልብ የሚሰብር ሁኔታ ያጋጥማል። መሆን ያለበት ከዳር እስከ ዳር የዜጎቻችን ደህንነት የሚከበርበትን፣ በየጊዜው መርዶ የማንሰማበትን ስርዓት ማጠናከር፣ የህግ የበላይነትን መገንባት ይሆናል። ሁለተኛው ደግሞ ኢኮኖሚያችን በእጅጉ እየተፈተነ ያለው የኑሮ ውድነትን ሊቀርፉ የሚችሉ ስራዎችን መስራት፣ ድሃ ተኮር የሆነ በድሆች ኪስና ደጅ የሚደርስ መፍትሄ ሀሳብን ተግባራዊ ማድረግ ያስፈልጋል። በሶስተኛ ደረጃ አገራችን በዓለም ደረጃ ያላትን ግንኙነት ማጠናከር፣ በየትኛውም ደረጃ ተገቢ ያልሆኑ ጫናዎችና ተጽዕኖዎችን መመከትና ህዝባችን አብሮ በሁሉም መስክ ክብሩን ነጻነቱን የሚያስጠብቅበት፣ ሰላሙና ደህንነቱ የሚከበርበት አገር፣ የምንኮራበት ሀገር እንዲሆን ለማድረግ ነው የምንሰራው። ብዙ ፈተናዎች አሉ፣ ግን ከህዝቡ ጋር ሆነን እንሻገራቸዋለን።
በመርሃ ግብሩ ላይ እየተመዘገቡ ያሉ ስራዎች መልካም ቢሆኑም እያንዳንዱ ዜጋ ቀጣይነት ባለው መንገድ ሊሰራበት ይገባልም ብለዋል። የችግኝ ተከላና እንክብካቤ ሁሉም ሊሳተፍበት የሚገባ የጋራ ኃላፊነት መሆኑንም ገልጸዋል።